ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ ወጥ እንሰራለን። እርግጥ ነው ይሄንን ወጥ አሰራር የማያውቅ ማንም የለም፣ ሁላችሁም ታውቁታላችሁ። ነገር ግን የማያውቁ ካሉ ደግሞ ይጠቅማል። ያው እኔ መስራት የምሰራቸውን ነገሮች በአጠቃላይ መቅረጽ ስላለብኝ ነው የምቀርጸው። ስለዚህ ዛሬ ሩዝ በሳሎና ነው የምሰራው። ያዘጋጇቸውን ነገሮች አሳያችኋለሁ። እዚህ እንደምትመለከቱት ቲማቲም አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ቆራርጬ ያዘጋጀሁት ኩሳ ድንች አለኝ። እዚህ ጋር ደግሞ ቀርናቢት ወይም ደግሞ የአበባ ጎመን አለኝ። እዚህ ጋር ደግሞ ዶሮ አለኝ ማለት ነው። ስለዚህ አሁን ወደ አሰራሩ። እዚህ ጋር የሩዝ ውሃ ጥጃለሁኝ፣ እየፈላ ነው። እሺ፣ ከዛ ጅርፍ አደርግበታለሁ፣ ሎሚ አደርግበታለሁ። ሎሚውን አንከሰክሰውም እንዳያመረው ማለት ነው። ግን ሎሚ ቢኖረው አሪፍ ነው። በመቀጠል ዶሮውን ነው የምጨምርበት። እንደምትመለከቱት ሽንኩርታችን በስሏል። ስለዚህ ዶሮውን ደግሞ ጨምርበትና ትንሽ ጠበስ አደርገዋለሁ። እንደምትመለከቱት እየጠበስኩት ነው። ስለዚህ ይበቃዋል። ዶሮ መጠበስ ጀምሯል። እሺ፣ ነጭ ሽንኩርት ጨምርበታለሁኝ። ነጭ ሽንኩርቱም አብሮ ትንሽ ጠበስ እንዲል፣ ሲጠበስ ነጭ ሽንኩርቱ ራሱ አሪፍ የሆነ ሽታ አለው። ስለዚህ ቅመሞቹንም እዚሁ ላይ ነው የምጨማምራቸው። ማሻላ ነጭ ሽንኩርቱ እንዴት እንደሚሸት! ባህራት ነው ይሄ። ከሙን፣ ቁንዶ በርበሬ፣ ቁንዶ በርበሬ አናበዛም ስናደርግ። ከዛም እንቀላቅለዋለን። ይሄንንም ነጭ ሽንኩርቱንም አንድ ላይ እንጠብሰዋለን ማለት ነው። ላደባልቀውና መለስ ነው። እሺ፣ እንደምትመለከቱት እንደዚህ አድርጌ ቀላቅየዋለሁ። በመቀጠል ቲማቲሙን ነው የምጨምረው። እሺ፣ እስካሁን የጠባበስኳቸው ልክ ቲማቲሙን ስጨምርበት ያኔ ውሃ እንደጨመርኩኝ ቁጠሩት ማለት ነው። ያለሰልሰዋል።
እሺ፣ ያው የጨመርኩትን ቲማቲም እንደዚህ እያደረኩኝ አብስየዋለሁ ማለት ነው። ለምን ምንም አይነት ውሃ አልተጠቀምኩም። ለምን ቲማቲሙ እንዲበስል ስለፈለኩ ማለት ነው። ስለዚህ ቲማቲሙ ጥፍት እስከሚል ድረስ እንደዚህ እያሸሁት ነው የቆየሁትኝ ማለት ነው። ስለዚህ አሁን ቲማቲሜ በስሏል። እሺ፣ በመቀጠል ሳልሳ ነው የምጠቀመው። ሳልሳ ያው እንደ ሀበሻ ወጥ በርበሬ ስለማይደረግ ያው ሳልሳው color ይሰጥልኛል፣ ቀይ color እንዲሰጥልኝ ነው የሚጠቅመኝ። ስለዚህ አሁን ሳልሳ እጠቀማለሁ። እሺ፣ እንደምትመለከቱት እስካሁን ውሃ አልጨመርኩም፣ ቲማቲሙን ብቻ ነው ያበሰልኩት። በመቀጠል ሳልሳ ጨመርኩኝ። ያው ሳልሳዬም ጋር እንደዚህ አድርጌ የጠበስኩት። ያው ዶሮ እንደምታዩት መጠበስ ጀምሯል። ይታያል እዚህ ጋር። ስለዚህ አሁን ላይ ትንሽ ውሃ ያስፈልገኛል ማለት ነው። እሺ፣ በመቀጠል ቅድም ያዘጋጀሁት አትክልት አለ፣ እሱን እንጨምራለን። መጀመሪያ ላይ የምጨምረው ይሄንን ነው። ለምን ድንቹና ይሄንኛው ለመብሰል ትንሽ ሰዓት ይፈልጋል። የአበባ ጎመኑ ደግሞ ምንም ሰዓት አይፈልግም። ከላይ ነው የምጨምረው። ከዛ ትንሽ እንተክተክ ካለ ቶሎ ይበስላል ያኛው ማለት ነው። ስለዚህ ያንኛው እንዳይፈራርስብኝ መጨረሻ ላይ ነው የምጨምረው። አሁን ይሄን አበስለዋለሁ። በቃ አሁን በቂ ውሃ እጨምርለታለሁኝ ማለት ነው። በቃ አሁን ይሄ ይንተከተካል። ተመልሼ እመጣለሁ ማለት ነው። ያው እንደምትመለከቱት እየተንተከተከ ነው። የጨመረው ሳልሳ ቀይ አድርጎታል። ለእኔ ቀይ ሆኖ ይታየኛል፣ ግን ለእናንተ ካሜራ ላይ ይታያል መሰለኝ። ምናልባትም ከዛ ብርሃን ስላለ መሰለኝ እንጂ ቀይ ነው። እሺ፣ አብስየዋለሁኝ። አሁን በስሏል፣ ይበቃዋል። ስለዚህ የምጨምረው ቅድም ላይ ስጨምር ያልጨመርኩትኝ ማለት ነው የአበባ ጎመኑን አሁን እጨምራለሁ። ለምን ይሄኛው በሰለ ማለት ነው። ስለዚህ ያኛውን ደግሞ ትንሽ እንዲበስል ያን እጨምራለሁ። እሺ፣ ይሄ ማለት ነው። በነገራችን ላይ አትክልት የፈለጋችሁትን አትክልት መጠቀም ትችላላችሁ። ለምሳሌ እኔ ካሮት አልተጠቀምኩም፣ ካሮት የማይወድ ሰው ስላለ ነው እንጂ መጠቀም እችል ነበረ ማለት ነው። ስለዚህ አሁን ይሄ ይበስላል። ይሄንኛው ብዙ አይፈልግም ማብሰል። እስካሁን ያንኛውን አትክልት እንደጨመርኩ ብጨምረው ይሄንኛው የመፈራረስ ነገር ይኖር ነበር ማለት ነው። ስለዚህ አሁን ስጨምረው ሳይፈራረስ ሀሪፍ ሆኖ ይበስልልኛል ማለት ነው። አሁንም ትንሽ ውሃ ጨምርበታለሁ። የመጨረሻ ውሃ፣ ከዚህ በኋላ ውሃ አልጨምርም። Okay፣ እዚህ ጋር ማቅጠን የምትፈልጉ ከሆነ፣ እንዲቀጥንላችሁ የምትፈልጉ ከሆነ ልክ እንደ መረቅ በጣም ቀጠንጠን እንዲል ውሃ መጨመር ይቻላል። ግን ይበቃኛል ለኔ አሁን ማለት ነው። አሁን ያለው ይበቃል። ይሄ ደግሞ ሲንተከተክ ይወፍራል ማለት ነው ራሱ። እንደምትመለከቱት እዚህ ጋር ደግሞ ሩዜ ውሃውን አፍስሼለታለሁ። ከዛ በእንፋሎቱ ብቻ እንደዚህ ፍርፍር ብሎ በስሏል ማለት ነው። ነጭ ሩዝ ነው፣ ምንም ያልጨመርኩበት ነጭ ሩዝ ያለው እዚህ ጋር ሄል እና ያው እስከ ዛሬ እንደምጠቀመው ነው ሩዙን የቀቀልኩትኝ። ከዛ ውሃውን ደፍቼለት እንደዚህ ፍርፍር ብሎ ቆንጆ ሆኖ በስሏል። እሺ፣ አሁን ቅድም ላይ የጨመርኩትን ውሃ አይታችሁታል። ከዛ ውሃ ውጭ አልጨመርኩም። ይሄንን ከጨመርኩበትም በኋላ የጨመርኩት ውሃ የለም። አሁን ጨው እንጨምራለን ማለት ነው።
እሺ፣ አሁን አትክልት በስሏል። ትንሽ ወፈር እንዲልልኝ ብቻ አስቀምጠዋለሁ እንጂ በቂ ነው። በነገራችን ላይ ወፍራም የማይፈልግ ካለ አሁን ያለበት ሁኔታ በቂ ነው። አሁን በቃው፣ በደንብ ወፈር ብሎልኛል። እንደምትመለከቱት አሁን በቂ ነው ማለት ነው። خلاص እሳቱን እዘጋለታለሁ። ጨርሻለሁ። እሺ፣ እየሰራ ነው ወጥ እንደዚህ በስሏል። አሁን ለገበታነት አቅርቤዋለሁኝ። ሰርታችሁ ሞክሩት፣ አሪፍ ነው። ያው አብዛኞቻችሁ ታውቁታላችሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላም ሆኖ ቻው።